ውድ ወገኖቼ እንደምን ሰንብታችኋል? ጸጋና ሰላም ከመንፈሳችሁ ጋር ይሁን። ሁላችሁንም በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላክ ሳምንቱን በሰላም ጠብቆ ዘወትር ረቡዕ ከምሽቱ በ East Coast ሰዓት አቆጣጠር 7 PM ላይ የሚተላለፈውን የዕብራውያንን መልእክት ትምህርት ለመካፈል ስለታደማችሁ እጅግ በጣም ደስ ብሎኛል። እኔም በትልቅ ዝግጅት እናንተን ለመድረስ ባለ የልብ ናፍቆት ወደ እናንተ መጥቻለሁ። እናንተም ደግሞ በትጋት ስለምትማሩ፣ ስለምትከታተሉ፣ ምንም እንኳን ብዙዎቻችሁን በአካል ባላውቃችሁም፣ በዓይነ ሥጋ ባላያችሁም፣ ነገር ግን በመንፈስ ፍቅር እንደምትወዱኝ እንደምወዳችሁ አውቃለሁኝ። ላያችሁም ደግሞ እናፍቃለሁኝ። እናንተም ደግሞ የእግዚአብሔርን ጸጋ በብዙ ደስታ እየተካፈላችሁ ስለሆነ በዚህ ሐሴት አድርጋለሁ። ዛሬ የምንመለከተው የዕብራውያን መልእክት ክፍል እንደምታውቁት ምዕራፍ 11 ላይ ነው ያለነው። ምዕራፍ 11 ከቁጥር 23 እስከ 27 ያለውን ክፍል እንመለከታለን። እንደምታውቁት እያየን ያለነው ስለ እምነት ነው። እምነት የክርስትና መሰረት ነው። በእምነት ዳግም ተወልደናል። በእምነት በሕይወት እንኖራለን። በእምነት እንሞታለን። ምክንያቱም የእግዚአብሔር ቃል በዚሁ ክፍል እንደምናነበው እነዚህ ሁሉ አምነው ሞቱ ይላልና። ስለዚህ የተወለድንበት፣ የምንኖርበት፣ የምንሞትለት ወይም ደግሞ ይዘነው የምንዘልቀው ወደ ወዲያኛው እምነት ነው። በጣም በጣም አስፈላጊ፣ አንገብጋቢ፣ ወሳኝ የክርስትና እምነት ርዕሰ ጉዳይ ነው። ይህንን አለማወቅ አንችልም። እምነት ምን እንደሆነ በደንብ ጠንቅቀን ማወቅና በእምነትም መኖር ይገባናል። ስለዚህ ይሄንን ክፍል ነው የምናየው። ላንብበውና አጭር ጸሎት እንጸልያለን። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሥንም አዋጅ አልፈሩ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። የንጉሡን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር፣ የማይታየውን እንደሚያየው አድርጎ ጸንቷልና ይለናል። አጭር ጸሎት እንጸልይ። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በቅድስና የከበርህ፣ በምስጋና የተፈራህ ልዑል አምላክ፣ ራስህን በክርስቶስ ኢየሱስ ስለገለጥክልን ተመስገን። ቅዱስ መንፈስህን፣ ሕያው መንፈስህን ስለሰጠህን ተመስገን። አሁንም እግዚአብሔር ሆይ እነዚህ የሚሰሙትን የሚመለከቱትን ወገኖችን ሁሉ ሰማያት እንድትከፍትላቸው፣ በመንፈስህ እንድታረሰርሳቸው፣ በብርሃንህ እንድታጥለቀልቃቸው በኢየሱስ ስም እጸልያለሁ። ቃልህ ይገለጥ። እግዚአብሔር ሆይ ወገኖቼ የጸጋ ቃልህ በውስጣቸው ገብቶ እምነትን ፈጥሮ ያ እምነት ደግሞ በስራ እንዲገለጥ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን። መልካም። እንግዲህ ዛሬ ወደ አዲስ ክፍል ነው የምንገባው። በዚሁ በዕብራውያን ምዕራፍ 11 ላይ እንዴት ያላችሁኝ እንደው እስከ ዛሬ ስናያቸው የነበሩ የተመሰከረላቸው ምስክሮች አቤል፣ ሄኖክ፣ ኖህ፣ አብርሃም፣ ሳራ፣ ይስሐቅ፣ ያዕቆብ፣ ዮሴፍ በሙሉ በዘፍጥረት መጽሐፍ፣ በዕብራይስጡ በረሺት ተብሎ በሚጠራው በዕብራይስጡ መጽሐፍ ውስጥ የሚገኙ ናቸው። ዛሬ ግን የመጽሐፍ ለውጥ እያደረግን ነው ማለት ነው። ምክንያቱም አሁን ስለ ሙሴ ልንጀምር ነው። ወደ ዘጸአት እየተሸጋገርን ነው። ከዘፍጥረት ወደ ዘጸአት። ይሄ አንዱ ልናስተውለው የሚገባ ነገር ነው። ሌላው ከአብርሃም ቀጥሎ ሰፊ ሽፋን የተሰጠው ገጸ ባህሪ በዚህ በእምነት ታሪክ ውስጥ ሙሴ ነው። አብርሃም እንደምታውቁት ከቁጥር 8 ጀምሮ ነበር የአብርሃምን ያየነው። ምንም እንኳን በውስጡ የሳራም የይስሐቅና ያዕቆብም በተወሰነ መጠን ቢካተትም ግን እስከ ቁጥር 19 ድረስ፣ ከ8 እስከ 19 ድረስ ወደ 11 ቁጥሮች ሸፍኗል። እዚህ ጋር ስንመጣ ደግሞ በአጠቃላይ የሙሴ ከ23 እስከ 28 ልንለው እንችላለን። ምክንያቱም የእስራኤልም ልጆች ታሪክ ስለሚጨመርበት። የራሱን የሙሴን ካየነው ግን ከ23 እስከ 27 ነው። ሁለተኛው ሽፋን ያገኘው ነው። ምን ይገርምሃል ብትሉኝ እዚህ ጋር ሙሴን እንደምታውቁት ሙሴ ሲጠራ አብሮ የሚነሳ ነገር አለ በእስራኤላውያን ዘንድ። ያም ደግሞ ምንድን ነው? ሕግ ነው። ምክንያቱም ራሱ ስሙ የሙሴ ሕግ ተብሎ ነው የሚጠራው። The Mosaic Law፣ የሙሴ ሕግ ነው። ሕገ ሙሴ ነው፣ ወይም በሙሴ አማካኝነት ሁል ጊዜ ሙሴ ሲነሳ ከሙሴ ጋር በሌሎች ክፍሎች ውስጥ ስንመለከት የሚዛመደው በሲና ተራራ በመላእክት ስርዓት በሙሴ መካከለኝነት የተሰጠው ሕግ ነው። ነገር ግን የዕብራውያን መልእክት ጸሐፊ በዚህ ክፍል ላይ የሙሴን ታሪክ ከውልደቱ አንስቶ እስከ መጨረሻው ድረስ የእምነት ታሪክ እንደሆነ አንስቶ ይነግረናል። ይሄ በጣም ልብ የሚነካ ነገር ነው። አንድም ቦታ እዚህ ጋር ከሕግ ጋር አያዛምደውም። በቀጥታ ሙሴን በእምነት የተወለደ ሰው፣ ያደገ ሰው፣ በእምነት የኖረ ሰው፣ እርምጃዎቹን ሁሉ በሕይወት ውስጥ በእምነት የወሰደ አንድ የእምነት ጀግና፣ የእምነት አርበኛ፣ የተመሰከረለት የእምነት ምስክር ነው የሚያሳየን። ስለ ሙሴ ሲጀምር የሚጀምረው ከወላጆቹ ነው የእምነት ገድላቸውን የሚያነሳው። ምክንያቱም አንድ እንድናይ የሚያስፈልገን ነገር ሁልጊዜ በዚህ በዕብራውያን 11 ላይ የትኞቹም ገጸ ባህሪያት ሲነሱ መርሳት የሌለብን ዕብራውያን ምዕራፍ 11 ቁጥር 1 እና 2 ላይ ከተነሳው ጋር ተዛማጅ መሆናቸው ነው። ምን ብሎናል በዚያ ስፍራ ላይ? ወይም ዓላማው የጸሐፊው እምነት ምን እንደሆነ ማስረዳት ነው። ከዛም ይህ እምነት በእነዚህ የብሉይ ኪዳን አማኞች ውስጥ እንዴት እንደተፈጠረ፣ እንዴት እንደሰራ፣ እንዴት ውጤት እንዳመጣ ነው የሚነግረን በተግባር። ስለዚህ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሎ ነው የጀመረው። ስለዚህ እነዚህ ሰዎች ተስፋ አላቸው። ተስፋው የወደፊት ነው። ተስፋው ግን የማይታይ ነው። ስለዚህ ስለዚያ ተስፋ እንዴት እምነት የሚባለው ንጥረ ነገር በውስጣቸው ገብቶ እርግጠኞች እንዳደረጋቸውና የማይታየውን እንዳስረዳቸው ነው የምናየው። ሰዎቹም የሚወስዷቸው እርምጃዎች ሁሉ ከእርግጠኝነትና ከመረዳት የመነጩ ናቸው። እምነት እርግጠኝነትና መረዳት ቢሆንም እንኳ ነገር ግን እንዲሁ እጁን አጣምሮ የሚቀመጥ አይደለም። እምነት ዓይን ያለው የሚያይ፣ አፍ ያለው የሚናገር፣ እጅ ያለው የሚሰራ፣ እግር ያለው የሚሄድ ነው። ይህንንም ደግሞ ባመነው ሰው ውስጥ እርግጠኝነቱና መረዳቱ በመጣበት ሰው ውስጥ የሚፈጽመው ነው። እግዚአብሔርም ስራውን በሰው ሕይወት ውስጥ የሚሰራው በዚህ መንገድ ነው።
ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሥን አዋጅ አልፈሩም ይላል። እዚህ ጋር የነበረውን ሁናቴ በደንብ አድርገን መረዳት አለብን። ዘጸአት ከምዕራፍ 2 ጀምሮ ይህንን ታሪክ በተለያየ መልኩ ይነግረናል። የሙሴ ወላጆች እምበረምና ዮካቤድ፣ እምበረም አባቱ ነው፣ ዮካቤድ እናቱ ናት፣ ሌዋውያን ናቸው። እነዚህ ሰዎች የኖሩበት ዘመን በጣም ለእስራኤል የመጨረሻ የሰቆቃ ዘመን ነው። ከዛ ፊት እንደምታውቁት ለረጅም ዘመናት ለእስራኤል ወደ ግብፅ መምጣት ምክንያት በሆነው በዮሴፍ አማካይነት ለረጅም ዘመናት እስራኤላውያን ሲከበሩ ነው የኖሩት። የዮሴፍ ወንድሞች፣ የዮሴፍ ቤተሰቦች፣ የዮሴፍ ዘሮች እየተባሉ ዮሴፍ ለግብፅ ካደረገው ትልቅ ውለታ የተነሳ ለብዙ ትውልድ ተከብረው ነው የኖሩት። ነገር ግን ያ ዘመን በግብፅ ላይ የነገሰው ፈርዖን በጣም በጣም በእስራኤላውያን ላይ በጭከና የተነሳ እና ነገሮችን ሁሉ ያጠበቀና የሚያስጨንቅ የሚያስመርር ሁኔታን የፈጠረ ንጉስ ነበር። ይሄ ንጉስ በሴራ በተንኮል ነው የተነሳው። ምክንያቱም ግቡ ምንድን ነው? ወይም መነሻ ምክንያቱ ፍርሃት ነው። ምክንያቱም የእስራኤልን ልጆች የሕዝብ ቁጥር መብዛት ሲመለከት ብዙ ወንዶች እንዳሏቸው፣ ጠንካሮች እንደሆኑ፣ ሰራተኞች እንደሆኑ፣ ብርቶች እንደሆኑ ሲያይ ይወጣሉ የሚል ስጋት አይደለም ስጋቱ። ነገር ግን ከመብዛታቸው የተነሳ አንድ ቀን ሆ ብለው ቢነሱብንና ቢበረቱብን ወይም ደግሞ ሌላ ጠላት ሲመጣ ከጠላቶቻችን ጋር አብረው ቢወጉን መንግስቱን ይወስዳሉ፣ ምድራችንንም ይወርሳሉ የሚል ስጋት አድሮበት፣ ወገኖች ምንጊዜም ፍርሃት መነሻ ምክንያቱ የሚሆን ማንኛውም ውሳኔ ሁሉ አደገኛ ነው። በዚህ ምክንያት ብዙ ጫና እንደፈጠረባቸው እናውቃለን። የስራው የምኑ የምኑ እሱ ይሁን፣ ነገር ግን አንድ መመሪያ አወጣ። ያም መመሪያ ምንድን ነው? ዕብራውያን ሴቶች፣ እስራኤላውያን ሴቶች በሚወልዱበት ጊዜ የሚወለደው ወንድ ከሆነ እንዲገደል፣ በባህር እንዲጣል ትእዛዝ አወጣ። መጀመሪያ ይህንን ትእዛዝ በጽኑ የነገረው ያስጠነቀቀው አዋላጆችን ነው። ነገር ግን ታሪኩ እንደሚነግረን አዋላጆቹ እግዚአብሔርን እንደፈሩና ትእዛዙን እንዳልፈጸሙ ይነግረናል። ያ ግን በአዋላጆቹ በኩል የመግደሉ ነገር አልሆን ሲል ግን በአዋጅ ደረጃ አወጣውና በፍጹም ወንድ ልጅ ከተወለደ እንዲጣል ትእዛዝ አደረገ። እንግዲህ በዚህ ጊዜ ነው እምበረም ዮካቤድን ያገባው። በዚህ ጊዜ ነው አሮንና ሙሴ የተወለዱት። ሙሴ የተወለደበት ጊዜ እንግዲህ እንዳልኳችሁ ይሄ ትእዛዙ በጣም የጠነከረበት ጊዜ ነው። የግድ መጣል ነበረባቸው ወንድ ልጅ። ምንድን ነው የምናየው? ዘጸአትም ላይ እዚህም ደግሞ ዕብራውያን ላይ የምንመለከተው ሌሎቹ ይጥሉ ነበር ማለት ነው። ወላጆች ምንም አማራጭ ስለሌላቸው የንጉሥ አዋጅ ስለሆነ ወንድ ልጆች ይጥሉ ነበር። የሙሴ ወላጆች ግን በፊቱ ላይ ያዩት ብርሃን፣ በፊቱ ላይ ያዩት ተፈጥሯዊ ያልሆነ ድምቀት፣ ውበት፣ ሞገስ፣ ማራኪነት በፍጹም እንዲጥሉት አላስቻላቸውም። ልክ ነው። ማንም ወላጅ ይህን ለማድረግ ይቸገራል።
የፈለገ የማያምር ልጅ ቢሆንም እንኳን ልጁን ለመጣል ማንም ወላጅ ይከብደዋል። ነገር ግን ይሄ የንጉሥ አዋጅ ነው። እስከ ሞት ድረስ ትልቅ ቅጣት የሚያመጣ ጉዳይ ነው። ነገር ግን የሚነግረን መጽሐፍ ቅዱስ እግዚአብሔር ምንድን ነው ያደረገው? በሕፃኑ ፊት ላይ ያፈሰሰው ውበት ከተለመደው እና ተፈጥሯዊ ከሆነው በላይ የሆነ ውጪ የሆነ ድምቀት፣ ማራኪነት ለነዚህ ሰዎች በተለይ ለእናቱ አንድ ያስተላለፈው መልእክት አለ። ያም ምንድን ነው? እግዚአብሔር በዚህ ልጅ ዓላማ አለው። እግዚአብሔር አንድ የሚሰራው ነገር አለ የሚል እምነት በውስጧ አሳደረ። ጊዜው በጣም አስጨናቂ ጊዜ ነበር። ምክንያቱም ሐዋርያት ሥራ ምዕራፍ 7 ላይ ስናነብ የሙሴን ታሪክ ይነግረናል። ምዕራፍ 7 ከቁጥር 17 ጀምሮ እስከ በጣም ብዙ ነው የሚነግረን፣ እስከ ቁጥር 32 ድረስ ሄዳችሁ ብታዩት ሰፊውን የምዕራፍ 7ን የእስጢፋኖስን ትረካ የሚሸፍነው የሙሴ ታሪክ ነው። እዚህ ጋር ግን የምፈልገው ምንድን ነው? ከቁጥር 17 ጀምሮ ማነበው፣ እግዚአብሔርም ለአብርሃም የማለለት የተስፋው ዘመን ሲቀርብ ዮሴፍን የማያውቀው ሌላ ንጉሥ በግብፅ ላይ እስኪነሳ ድረስ ሕዝቡ እየተጨመሩ በግብፅ በዙ። እርሱም ወገናችንን ተተንኩሎ ሕፃናትን በሕይወት እንዳይጠበቁ ወደ ውጭ ይጥሉ ዘንድ አድርጎ አባቶቻችንን አስጨነቀ። በዚያን ጊዜ ሙሴ ተወለደ፣ በእግዚአብሔርም ፊት ያማረ ነበር፣ በአባቱ ቤትም 3 ወር አደገ ብሎ ይለናል። Well፣ አንደኛ እንድናቅ የምፈልገው ምንድን ነው? ይሄ ሙሴ የተወለደበት ጊዜ ውጥረቱ በጣም የጨመረበት ጊዜ ነበር። ሊነጋ ሲል ይጨልማል አይደል የሚባለው? እዚህ ጋር እግዚአብሔር ስራ እየሰራ ነው። እስራኤል ልጆች ከግብፅ ምድር ከባርነት ቤት ነፃ የሚያወጣውን ሰው ወደ ምድር እያመጣ ነው። እዚህ ደግሞ በውጭ ሩጫው፣ ውክቢያው፣ ስደቱ፣ መከራው፣ ሕጉ ምኑ ሁሉ እየጠነከረ ያለበት ጊዜ ነው። መቼስ ብዙ ጊዜ መከራ ወደ ህይወታችን ሲመጣ external የሆነ ውጫዊ የሆነ መከራ በሚመጣበት ጊዜ እኛ ቶሎ ጠፋን ነው የምንለው። ነገር ግን መከራ ከድነት ጋር አብሮ የሚመጣ ነገር ነው። ምክንያቱም ተመልከቱ፣ ከዛ በፊት የነበሩት እስራኤላውያን በዮሴፍ ስም እየተከበሩ ኖረዋል። ከዛ በፊት የነበረው ትውልድ ግን ያ ጊዜ የመጎብኛቸው ወራት አልነበረም። ያ ጊዜ ከባርነት ነፃ ማለት ከግብፅ የሚወጡበት ጊዜ አልነበረም። ሰላም ነበር። ልክ ግን እግዚአብሔር ነፃ የሚያወጣበት ጊዜ ሲደርስ በሰላም አንቀመጥም፣ ይነካካናል። ነገሮች ሁሉ ይንቀሳቀሳሉ፣ ይረበሻሉ። ይሄ ነው የሆነው። በእኛም ህይወት የሚሆነው ይሄ ነው። እግዚአብሔር አንዳች ነገር ሊሰራ ሲጀምር ነው በዙሪያችን ሁኔታዎች መንቀሳቀስ የሚጀምሩት። ስለዚህ እነዚህ ሰዎች የእምነት እርምጃ ወሰዱ። የንጉሥ አዋጅ አለ። ሳይፈሩ 3 ወር ሸሸጉት በቤታቸው ውስጥ። ይህንን ነው የእምነት ተግባር የእምነት እርምጃ ብሎ የዕብራውያን ጸሐፊ የሚጠቅሰው። ልክ 3 ወር ሲሞላው ግን ውስጣቸው ያረፈ ይመስለኛል። ምክንያቱም ከዛ በኋላም እናትየው ያደረገችው የእምነት እርምጃ ነው። ምክንያቱም ውሃ ውስጥ ይጣል ሲባል ምንድነው እንደተወለዱ ውሃ ውስጥ የሚቀጥ ማለት የሚጠሏቸው የሚያሰምጧቸው ማለት ነው። እሷ ግን ምን አደረገች? ቅርጫት ሰራች፣ ቅጥራን ለቀለቀች፣ በደንብ የሚተመቸ ነገር አድርጋ ሕፃኑን እዛ ውስጥ አድርጋ፣ እንደሱ አይደለም የሚደረገው፣ ሌሎቹ ወስደው ባህር ውስጥ ነው የሚጥሉት። እሷ ግን እንደዛ አድርጋ ለቀቀችውና እህቱን ትልቅ እህቱን እየተከተለች እንድታይ አደረገች። የእግዚአብሔር ስራ በጣም አስደናቂ ነው። ውሃ ነው፣ ውሃ ላይ ነው፣ አባይ ውሃ ላይ ነው የለቀቀችው። ግን እየመራ እግዚአብሔር የፈርዖን ልጅ ሴት ልጁ ከደንገጡሮቿ ጋር በምትታጠብበት ቦታ ያ ቅርጫት መጣ። ስታይ ከሩቅ ያንን ስታይ እባካችሁ ሂዱና አምጡልኝ፣ ምናልባት ከዕብራውያን ሴቶች ልጆች የተጣለ ሕፃን ሊሆን ይችላል ብላ ላከቻቸው። ሲያመጡ ሲያዩ ሕፃን ልጅ አለ፣ የሚያምር ልጅ። ስለዚህ ወሰደችው። ግን ስላልወለደች ማጥባትም ስለማትችል በዛን ጊዜ ደግሞ ብዙ ዕብራውያን ልጆች ይወልዱና ወንድ ከሆኑ ስለሚጣሉ እንዲሁ ወተት ኖሯቸው እንዲሁ ነው የሚቀመጡት። ስለዚህ እህትየዋን ከዕብራውያን ሴቶች እስቲ ፈልጊልኝ የምታጠባልኝ ሴት ብላ ስል እኔ አውቃለሁኝ ብላ ሄዳ ምን አደረገች? እናቱን አመጣች። ስለዚህ ሙሴ 3 ወር የግድ መቆየት ነበረበት። ሶስተኛ ወር ላይ ደግሞ በዚህ አይነት መልኩ ውሃ ላይ መቀመጥ ነበረበት። ያ እንግዲህ የእምነት ተግባር ነው የምናየው። Okay፣ ወደሚቀጥለው ሐሳብ ስንመጣ ስለ ሙሴ እምነት ይነግረናል። መቼስ እምነት እንደ ንብረት ከወላጅ የሚወረስ ነገር አይደለም። ነገር ግን በወላጆች ውስጥ የሚኖር እውነተኛ ጽኑ በእግዚአብሔር ቃል ላይ የተመሰረተ እምነት፣ በተስፋው ላይ የተመሰረተ እምነት የሚገርማችሁ ወደ ልጆች ይተላለፋል። ወገኖቼ ልጆች ላይ ብቻ አይደለም፣ የልጅ ልጆች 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 የሚሄድ ኃይል ያለው ነገር ነው። አብርሃም እግዚአብሔር ያለው ይሄንን ነው። በእምነት መንገድ እንዲሄዱ ስርዓቴንም እንዲጠብቁ ልጆቹን ያዛልና ከአብርሃም በውኑ ከባሪያ ከአብርሃም የምደብቀው ነገር አለን ብሏል። ምንድነው የምንመለከተው? የእምነት ሰዎች ከሆንን ልጆቻችን ይሄን እያዩ ካደጉ ወገኖቼ በእምነት መንገድ ለመሄድ እጅግ በጣም ይቀላቸዋል። ለምሳሌ ጢሞቴዎስን ስንመለከት ምንድን ነው የሚለው? በውስጡ በጢሞቴዎስ ውስጥ ስለነበረው አስደናቂ እምነት፣ ግብዝነት የሌለበት እምነት ካነሳ በኋላ ይህ እምነት በእናትህ በሎይድ በአያትህም በኤውንቄ ውስጥ እንደነበረ አውቃለሁኝ፣ አሁን ደግሞ በአንተ ውስጥ አለ ብሎ ይለዋል። እምነት ወገኖቼ በሚያየውን ዘንድ የሚወረስ ነው፣ የሚተላለፍ ነገር ነው። ስለዚህ ሙሴ የወላጆቹ እምነት ረድቶታል። የሙሴ እምነት በቁጥር አንድ በዋነኝነት የተገለጠበትን መንገድ እንመልከት። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ወገኖቼ የሙሴ እምነት ለመጀመሪያ ጊዜ የተንጸባረቀበት የተገለጠበትና በተግባር የታየበት በእምቢታ ነው። ምንድነው? እንዴት ነው እምቢ ያለው? ምንድነው እምቢ ያለውስ? መጀመሪያ ወገኖቼ እምቢ ያለው የፈርዖን የልጅ ልጅ እንዳይባል ወይም ያው የፈርዖን ሴት ልጅ ስላገኘችው ልጁ አድርጋ ስለወሰደችው ምናልባት በጥንት ሕግጋት ስንመለከት ልጅ አድርገው አዶፕት አድርገው በሚወስዱበት ጊዜ ሙሉ የነሱ ነገር ወራሽ ነው የሚሆነው። ስለዚህ ሙሴ የፈርዖን ሴት ልጅ ልጅ መሆኑ በግብፅ ውስጥ በፈርዖን ቤተ መንግስት ውስጥ በፈርዖን አስተዳደር ውስጥ ትልቅ ይሄ ነው የማይባል ስፍራ የሚሰጠው ስልጣን ነው። ይሄንን እምቢ ያለ በምን አይነት መንገድ ነው እምቢ ያለው?
መቼ ነው እምቢ ያለው? እዚህ ጋር ምን ይለናል? ሙሴ ካደገ በኋላ ይለናል። ካደገ በኋላ ነው የሚለን። ወደ ዘጸአት በምንመጣበት ጊዜ ምዕራፍ 2 ቁጥር 11 ላይ ሙሴም በዚያ ወራት እንዲህ ሆነ፣ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ፣ የስራቸውንም መከራ ተመለከተ ብሎ ይለናል። ጎበዝ በሆነ ጊዜ፣ በተለቀ ጊዜ ማለቱ ነው። የግሪኩ ቃል ሜጋስ ነው የሚለው። ሜጋ የሚለው ትልቅ፣ ግዙፍ የሚለው የእንግሊዝኛ ቃል የመጣው ከዚያ ነው። ስለዚህ በተለቀ ጊዜ፣ ትልቅ በሆነ ጊዜ፣ ባደገ ጊዜ ነው የሚለን። እንደገና ደግሞ እዚሁ ሐዋርያት ሥራ ምዕራፍ 7 ላይ መተን የእስጢፋኖስን ትረካ ስንመለከት ቁጥር 23 ላይ ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤል ልጆች ይጎበኝ ዘንድ በልቡ አሰበ ብሎ ይለናል። ስለዚህ ይሄ ባደገ ጊዜ፣ ጎበዝ በሆነ ጊዜ ወይም በተለቀ ጊዜ የሚለንን እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ በቁጥር ያስቀምጥልናል። 40 ዓመቱ። እንግዲህ እንደምታውቁት ሙሴ በ3 ዓመቱ ነው እናቱ በቅርጫት አድርጋ ውሃ ላይ ያስቀመጠችው። በ3 ወሩ ነው። ከዛ እንደገና ተመልሶ ለመጥባት ወደ እናቱ ሄዷል። የማናቀው ነገር ቢኖር መቼ ነው ከእናቱ ጋር የተመለሰው? ምክንያቱም ከእናቱ ጋር የተመለሰበትን ጊዜ ስንመለከት ባደገም ጊዜ ወደ እርሷ አመጣችው ነው የሚለው። ምክንያቱም ዘጸአት ላይ እንደዚህ ይለናል። የፈርዖንም ልጅ ይህን ሕፃን ወስደሽ አጥቢልኝ፣ ዋጋሽንም እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው። ሕፃኑም አደገ፣ ወደ ፈርዖንም ልጅ ዘንድ አመጣችው፣ ለእርሷም ልጅ ሆነላት። እኔ ከውሃ አውጥቼዋለሁና ስትልም ስሙን ሙሴ ብላ ጠራችው። የማናቀው እንግዲህ የሙሴ እናት ዮካቤድ በስንት ዓመቱ እንዳመጣችው ነው ማናቀው። ግን አንድ ነገር እርግጠኛ መሆን እንችላለን። ጡት በጣለ ጊዜ ነው። ምክንያቱም የሄደበት ዓላማ የቅጥሩም ዓላማ ጡት እንድታጠባው ነው። በዚያን ዘመን ልጆች ጡት ጥለዋል አድገዋል የሚባሉት በስንት ዓመት ነው ብለን ካልን ከ6 7 ጀምሮ እስከ 12 ዓመት ድረስ ይሄዳል። እንደኛ አሁን እንደምናውቀው እንደ ዘመናዊው እንትን በ2 ዓመት በ3 ዓመት አይደለም ጡት የሚጥሉት። Even በአገራችንም እንኳን እስከ 7 ዓመት በገጠር አካባቢ ጡት መጥባት የተለመደ ነው። በጥንት ዘመን ደግሞ ሌላ ተጨማሪ ምግቦች ስለማይሰጡ ብዙ ይቆያሉ። ስለዚህ እድሜውን ነው ማናቀው፣ ቁጥር ነው እንጂ ማናቀው። ሙሴ አደግ ብሎ ነው የመጣው። Okay፣ በዛ ጊዜ በውን ጡት ብቻ ነው ያጠባችው የሙሴ እናት ነው? ወገኖቼ የእስራኤልን ታሪክ እግዚአብሔር እንዴት አብርሃምን እንደጠራ፣ እንዴት ተስፋን እንደሰጠው፣ እንዴት እንደባረከው፣ እንዴት ወደ ከነአን ምድር እንዳመጣው፣ እንዴት ስለነ ይስሐቅ፣ ስለነ ያዕቆብ፣ ስለነ ዮሴፍ፣ ስለ እስራኤል ልጆች ወደ ግብፅ መምጣት፣ ደግሞ ዮሴፍ ከመሞቱ በፊት የተናገራቸው እስራኤላውያን ሁልጊዜ የሚያነሱት እግዚአብሔር አንድ ቀን መጎብኘትን ይጎበኛችኋል፣ ከዚህ ምድር ያወጣችኋል፣ ማርና ወተት ወደምታፈሰው ምድር ወደ ከነአን ምድር፣ ይሄንን አጥብታዋለች በደንብ ከጡቱ ባላነሰ። ስለዚህ ሙሴ አድጎ ሲመለስ ወደ ፈርዖን ልጅ ስለ እስራኤላውያን ማንነት ስላላቸው ተስፋ ለምንም መከራን እንደሚቀበሉ በደንብ አይምሮ ውስጥ የተሳለ ይመስለኛል። ነገር ግን ወደዚህ ከመጣ በኋላ ደግሞ ምናልባት እንግዲህ በ7 ዓመቱ ይሁን በ12 ዓመቱ ወይም በመካከል ከመጣ በኋላ ወደ ትምህርት ቤት እንደገባ እናያለን። ትምህርት ቤት ስላችሁ በግብፅ ምድር፣ ምክንያቱም የንጉስ የልጅ ልጅ ነው። ስለዚህ እድሉ ነበረው። ምን ይለናል እስጢፋኖስ? ቁጥር 22 ላንብበው። ሙሴም፣ አዎ ቁጥር 21፣ በተጣለም ጊዜ የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉና በስራውም የበረታ ሆነ። ተመልከቱ፣ በልጅነቱ ስለ እስራኤላውያን ተምሯል። ካደገ በኋላ ደግሞ የግብፅን ጥበብ ተምሯል። አሁን 40 ዓመት ሞልቶታል። ትልቅ ሰው ነው። ስለዚህ በሙሴ ውስጥ ትልቅ ትግል ነበር፣ በየትኛው መስመር እንደሚሄድ። በልጅነቱ በሕፃንነቱ ወደ ተማረው ወደ ሰማው ስለ ያህዌ፣ ስለ እግዚአብሔር፣ ስለ እስራኤል አምላክ፣ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ አምላክ፣ ስለ እስራኤል ተስፋ ወደ ሰማው ነገር ነው ወይስ ደግሞ በግብፅ ውስጥ መሪ ታላቅ ሰው ሊያደርገው ወደሚችል ወደ ተማረው ወደ ግብፅ ጥበብ ነው? ትግል ነበር በውስጡ። አንድ ቀን ግን ወሰነ። ይህንን የከበረ እድል ማለትም የፈርዖን የልጅ ልጅ ተብሎ ባለማዕረግ ሆኖ በግብፅ ውስጥ ከብሮ የመኖሩን ነገር እምቢ ለማለት ወሰነ። ወገኖች፣ ይሄ እምቢታ ቀላል እምቢታ አይደለም። ውሳኔውንም በምንድን ነው የገለጠው ካላችሁኝ ዘጸአት 2ም ላይ ሐዋርያት ሥራም ላይ እናገኘዋለን። ዘጸአት 2 ላይ ምን ይላል? በዚያም ወራት እንዲህ ሆነ ሙሴም ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ፣ የስራቸውንም መከራ ተመለከተ። የግብፅንም ሰው የወንድሞቹን የዕብራውያንን ሰው ሲመታ አየ። ወዲህና ወዲያም ተመለከተ፣ ማንንም አላየም። ግብፃዊውንም ገደለ፣ በአሸዋም ውስጥ ሸሸገው። በሁለተኛውም ቀን ወጣ፣ ሁለቱም የዕብራውያን ሰዎች ሲጣሉ አየ። በዳዩንም ለምን ባልንጀራን ትመታዋለህ አለው። ያም በእኛ ላይ አንተን አለቃ ወይስ ዳኛ ማን አደረገህ? ወይስ ግብፃዊውን እንደገደልከው ልትገለኝ ትሻለህን? አለው። ሙሴም በእውነት ይህ ነገር ታውቋል ብሎ ፈራ። ፈርዖንም ይህን ነገር በሰማ ጊዜ ሙሴን ሊገለው ፈለገ። ሙሴ ግን ከፈርዖን ፊት ኮበለለ፣ በምድያምም ምድር ተቀመጠ፣ በውሃም ጉድጓድ አጠገብ አረፈ። በጣም የሚገርም ነገር ነው። ተመሳሳይ ነገር ነው ሐዋርያት ሥራም ላይ የምናገኘው። ነገር ግን 40 ዓመት ሲሞላው ይላል ቁጥር 23 ወንድሞቹን የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። አንዱም ሲበደል አይቶ ረዳው፣ የግብፅንም ሰው መትቶ ለተገፋው ተበቀለ። ወንድሞቹም እግዚአብሔር በእጁ መዳን እንዲሰጣቸው የሚያስተውሉ ይመስለው ነበር፣ እነርሱ ግን አላስተዋሉ። Okay፣ ምንድን ነው የምናየው? ሙሴ እምቢ ያለበት ቀን፣ የወሰነበት ቀን፣ ወደ ወንድሞቹ የወጣበት ቀን። ምንድን ነው የሚገርመው? እዚህ ጋር ወንድሞቹ ነው የሚለው። እዚህ ጋርም ወንድሞች አሉት። ባሳደገችው በፈርዖን የልጅ ልጅ በኩል ወንድሞች አሉት፣ ቤተሰቦች አሉት። እዚህ ጋም ደግሞ ወንድሞች አሉት። ስለዚህ ብዙ ጊዜ በውስጡ ይሄ የሀሳብ ፍጭት ሆኗል፣ ይሄ ትግል ሆኗል፣ ይሄ ሙግት ተካሂዷል። ነገር ግን ይሄንን ሲወስን ያስወሰነው የፈርዖንን የልጅ ልጅነትን እምቢ ብሎ እስራኤላዊነትን፣ ዕብራዊነትን፣ የእስራኤልን አምላክ ያህዌን እንዲከተል እኔ ይሄ ነኝ ብሎ እንዲል ያደረገውና እርምጃም እንዲወስድ ያደረገው በውስጡ የተፈጠረው እምነት ነው። ወገኖች፣ እምነት ኃያል ነው። እምነት ያስወስናል። እምነት ያስጥላል። እምነት እምቢ ያሰኛል። ወገኖች፣ እዚህ ጋር ሙሴን ስትመለከቱ ቀላል ነገር አይደለም እየጣለ ያለው።
ምንድን ነበር ወደዚህ ውሳኔ እንዲመጣ ያደረገው? ጸሐፊው ይነግረናል። የፈርዖን ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። እንደምታውቁት ና መጨረሻ ላይ ሲመጣ because ወይም for የሚለው ወይም ምክንያቱም የሚለውን የሚያስረዳ ነው። ስለዚህ ሙሴ በጣም የሚገርማችሁ ነገር የዕብራውያን ጸሐፊ እንደሚያስቀምጠው የእስራኤልን ልጆች መከራ ተመለከተ። ለምንድን ነው መከራ የሚቀበሉት የሚለውን ነው የጠየቀው። ምንድን ነው የዚህ መከራ ሰበብ ምክንያቱ ምንድን ነው? ወገኖች እዚህ ጋር እንደምንመለከተው የእስራኤል ልጆች የሚነቀፉት ስለ ክርስቶስ እንደሆነ ተረድቷል። Well, ስለ ክርስቶስ ስንል እዚህ ጋር ምን ማለት ነው? ኢየሱስ ክርስቶስን አያውቀውም። ምክንያቱም ኢየሱስ ክርስቶስ የመጣው ከሙሴ 1500 ዓመት በኋላ ነው። በስጋ ክርስቶስ ሲመጣ ማለት ነው። ክርስቶስ ግን መሲሁ የተቀባው ከጥንት ጀምሮ ሲተላለፍ የመጣ concept ነው። ስለዚህ ያውቁታል። አይገርማችሁም ወገኖቼ? የእስራኤል ልጆች በጌሴም በግብፅ ምድር ያንን መከራ ሲቀበሉ ለካስ ጠላት ወይም ሰይጣን በፈርዖን አማካይነት ከዚያም በኋላ በዘመናት ውስጥ በተነሱ የተለያዩ ነገስታት ውስጥ እስራኤልን የሚያጠቃው ለምንድን ነው? እስራኤል ውስጥ መሲሁን ስለሚያይ ነው። ስለዚህ መሲሁ በእነሱ ዘር ሊመጣ ዘንድ የተመረጡ ከመሆናቸው የተነሳ የሚደርስባቸው መከራ ነው። ስለዚህ መከራቸው የራሳቸው አይደለም፣ ጎትተው ያመጡት አይደለም፣ ፈልገው ያመጡት ነገር አይደለም። በመሲሁ ምክንያት የመጣ መከራ። የዕብራውያን ጸሐፊ እንደዚህ ነው መከራቸውን የሚያየው። ስለዚህ ምንድን ነበረ ሙሴ የነበረው እድል? ወገኖቼ የግብፅ ሀብት የሱ ነበር። የግብፅ ሀብት፣ የግብፅ ገንዘብ፣ ብዙ ገንዘብ፣ ብዙ ወርቅና ብር፣ ብዙ ሀብት ንብረት የሱ ነበር። እርሱ ዝም ብሎ የፈርዖን የልጅ ልጅ ነኝ ብሎ ቢኖር፣ ነገር ግን ጥሪ አያስቀምጥም ወገኖች፣ እምነት አያስቀምጥም፣ እረፍት አይሰጥም። ወገኖቼ ሙሴ የፈርዖን የልጅ ልጅ ተብሎ ቢኖር በቃ አንድ በዘመኑ በዛች ዕድሜ ዘመኑ ጠግቦ የሚበላ ተደስቶ የሚኖር እንደ ልቡ የፈለገውን የሚያደርግ ሰው ይሆንና ያልፋል። ስንት የግብፅ royal family ዎች ተፈጥረው አልፈዋል። ማን ነው የሚያነሳቸው? ማን ነው የሚያውቃቸው? ወገኖቼ ሙሴ ያንን የእምነት እርምጃ በመውሰዱ በምድርም ሆነ በዓለም ታሪክም ሆነ በዘላለም ውስጥ የተጫወተው ሚና ይሄ ነው የሚባል አይደለም። ወገኖቼ ምንም ሆነን በዚህ ምድር ላይ ልናልፍ እንችላለን። ነገር ግን የእግዚአብሔርን ታሪክ ሰርተን ማለፍ፣ የእምነትን ገድል ተጋድለን ማለፍ ግን ወገኖቼ በምድርም በአሁኑም ዓለም በሚመጣውም ዓለም ትልቅ ተስፋ ያለው ነገር። ስለዚህ የግብፅ ብዙ ገንዘብ እዚህ ጋር አለ፣ ብዙ ሀብት፣ ብዙ ንብረት። እዚህ ጋር ግን ይሄንን ቢመርጥ የሚያገኘው ነቀፋ ነው፣ የሚያገኘው መከራ ነው። ስለዚህ አወጣ ወረደ። ወገኖቼ እምነት ምን ማለት ነው? ተስፋውን የመረዳት ጉዳይ፣ እርግጠኛ የመሆን ጉዳይ፣ የማይታየውን የመረዳት ጉዳይ አቅም ወደዚህ ውሳኔ ያመጣው። ስለዚህ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አሰበ ይላል። ኦ ሃሌሉያ፣ ኦ ሃሌሉያ! አሰበ ነው የሚለን። ምን ማለት መሰላችሁ ወገኖች? ይሄ ዝም ብላችሁ ካያችሁት እብደት ነው። አንዳንድ ጊዜ ሰዎች አብደሃል ብሏችሁ አያውቁም? ጤና የለሽም ብሏችሁ አያውቁም? ምክንያቱም እዚህ ጋር በጣም ለሰው የሚማርክ ትልቅ እድል የሚባል ነገር ያለቀ የደቀቀ ነገር እጃችሁ ላይ መጥቶ እዚህ ጋር ደግሞ ሌላ ነቀፋ ያለበት የሚመስል ነገር ሲሆን እናንተ ግን አይታችሁ የእምነት እርምጃ ስትወስዱ ሰው ጤና የለህም ጤና የለሽም ነው የሚላችሁ፣ ያሰኛል። ነገር ግን እናንተ ያያችሁትን አይታችሁ ነው። እነዛ ሰዎች ያላዩት ለምንድን ነው? ነገሩ የማይታይ ነዋ። እናንተ ግን የማይታየውን የማየት የመረዳት አቅም አግኝታችኋል ማለት ነው። እምነት ለሰዎች የሚሰጠው ወገኖቼ የማይታየውን የማየት አቅም ነው። የማይታየውን የማየት አቅም ይሰጣል። ስለዚህ አሰበ። ትክክለኛ ሀሳቤ ነው። የተለወጠ አይምሮ፣ የታደሰ አይምሮ የሚያስበው ሀሳብ ነው እንጂ በፍጹም ብዙ ገንዘብና ነቀፋን ምርጫ ብታመጡለት ማንም ሰው ነቀፋን አይመርጥም፣ ብዙ ገንዘብ እያለለት። ነገር ግን ወገኖቼ እምነት የማይታየውን እንድናይ ያደርገናል። ይሄ ብቻ አይደለም። ይቀጥልና ምን ይለናል? ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። እዚህ ጋር ኃጢአት ሲል እኛ እንደምናስበው ዝሙት፣ ርኩሰት፣ ሌብነት ምናምን መግደል እንደዛ ማለቱ አይደለም። የዕብራውያን ጸሐፊ እዚህ ጋር እግዚአብሔር የሌለበት ሕይወት በአጠቃላይ እግዚአብሔር የሌለበት ተድላ፣ እግዚአብሔር የሌለበት ደስታ፣ እግዚአብሔር የሌለበት ክብር ወገኖቼ የኃጢአት ኑሮ ነው። ስለዚህ አየ በግብፅ በፈርዖን ቤተ መንግስት ውስጥ የሚኖረውን የቅምጥል ኑሮ አየ። እዚህ ጋር ግን ዞር ሲል የሚታየው ወገኖቼ መከራ የሚቀበል ህዝብ ነው። ግን ምን አለ? ከእግዚአብሔር ህዝብ ጋር የዛ ህዝብ መከራ ስለ ክርስቶስ ነው። ያ ህዝብ ደግሞ የእግዚአብሔር ህዝብ ነው። ስለዚህ አወጣ ወረደና ነው ከዚህ ጊዜያዊ ደስታ ይልቅ ከዚህ ህዝብ ጋር መከራ መቀበል ይሻለኛል ብለዋል። ወገኖቼ የመምረጥን ኃይል ነው የምንመለከተው። እምነት የሚሰጠን መምረጥን ነው። ትክክለኛውን እንድንመርጥ ያደርገናል። ሙሴ በጣም የሚያስደንቅ የእምነት ሰው ነበር። ስለዚህ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ምንድን ነው እንዲህ ያደረገው? ምንድን ነው ወደዚህ ውሳኔ ያመጣው? ይህንን ትልቅ ማዕረግ የፈርዖን የልጅ ልጅ መባልን እምቢ እንዲል ያደረገው? ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እንዲመርጥ ያደረገው፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል እንዲመርጥ ያደረገው ምንድን ነው? ምክንያቱም እንደው ታውቃላችሁ ወገኖቼ ብድራቱን ትኩር ብሎ ተመልክቷልና። ወገኖቼ በጣም የሚገርም ነገር ነው። ብድራት ማለት ሽልማት ማለት ነው። ሽልማት ማለት ነው። ያን ሽልማት ለማግኘት አንድ ሽልማት እንዳለ በእምነት ተረድቷል። ይህን ሽልማት ለማግኘት ግን የግብፅን ብዙ ገንዘብ በመምረጥ ሽልማቱ አይገኝም። በኃጢአት በሚገኝ እግዚአብሔር አልባ በሆነ መንገድ የሚገኝ ተድላ፣ ደስታ፣ ክብር ያን ሽልማት አያስገኝም። ያን ሽልማት የሚያስገኘው ስለ ክርስቶስ መነቀፍን ባለጠግነት አድርጎ መቁጠርና ከእግዚአብሔር ሕዝብ ጋር መከራን መቀበል ደስታ እንደሆነ አድርጎ መቁጠር ይጠይቅ ነበር። ያንን በማድረግ ሽልማት እንዳለ ገብቶታል፣ ዋጋ እንዳለው ትዝ ይላችኋል። ዕብራውያን ምዕራፍ 11 ቁጥር 6 ላይ ስንመለከት ያለ እምነትም ደስ ማሰኘት አይቻልም፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ብሎ ይለናል። ስለዚህ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ፣ ብድራት እንዲሰጥ፣ ሽልማት እንዲሰጥ እግዚአብሔርን መፈለግ ዋጋ እንዳለው ገብቶታል። ስለዚህ ትኩር ብሎ ተመልክቷልና ወገኖቼ እምነት የሞላው ሰው፣ እምነት ያጥለቀለቀው ሰው ማን ነው ብትሉኝ ሙሴ ነው። በዚያ የውሳኔ ሰዓት ላይ በተለይ በ40 ዓመቱ ላይ የ40ኛ ዓመት ልደቱን በሚያከብርበት ጊዜ ላይ ውስጡ በብዙ ጦርነትና ትግል ውስጥ ባለበት ጊዜ ላይ እምነት ኩልል አድርጎ ብድራቱን አሳየው። ኦ ሃሌሉያ! ሙሴ የእስራኤል መምህር፣ ሙሴ ታላቅ ነቢይ፣ ሙሴ እግዚአብሔር በእጁ ከሱም በፊት ከሱም በኋላ በማንም ባልሰራበት መጠን የሰራበት ታላቅ ሰው ሙሴ ጌታ ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ክብሩን ሲገልጥ ከኤልያስ ጋር አብሮ የተገለጠ ሙሴ ለዘላለም የሚከብር ኦ ሃሌሉያ። ስለዚህ ብድራቱን ትኩር ብሎ ተመለከተ። ብድራት ምንድን ነው ወገኖቼ ካላችሁ የእግዚአብሔር ክብር ነው። የእግዚአብሔር ሕይወት ነው። የእግዚአብሔር መንፈስ ነው። ስለዚህ እንደምንም አድርጎ አልቆጠረውም። የግብፅን ብዙ ገንዘብ፣ የግብፅን ተድላና ደስታ፣ ክብር ምንም እንደምንም አልቆጠረውም። ምርጫ አደረገ። ወጣና ቀጥታ ወደ እስራኤላውያን ሰፈር ነው ሄደው። እዛ ጋር ስራውን ጀመረ፣ አገልግሎቱን ጀመረ። ግብፃዊው ሲበድለው አየ እስራኤላዊውን። ስለዚህ ተዋለው፣ ለምን ትበድለዋለህ? ለዛኛው ባሪያው ነው፣ ምንም ጥያቄ የለውም። ፈርዖን በሕግ የደነገገለት ነው። ግን ሙሴ እርምጃ ወሰደ፣ እርምጃ ወሰደ። ያን ቀን ያደረገው ነገር፣ ያን የወሰደው እርምጃ የእምነት እርምጃ ነበር። Declare አደረገ። እንደምታውቁት በገዛ በእስራኤላዊው ሊታደገው በወጣው ሰው ነው ወሬው የወጣው። ግብፃዊውን እንደገደለ እስራኤላዊውን ለማዳን ወሬው ወጣ፣ ፈርዖን ድረስ ደረሰ፣ ፈርዖን ድረስ ተሰማ እና ምን አደረገ? የንጉሱን ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበር ይላል። ከዛ ተነስቶ ወደ ምድያም ሀገር ሄደ። ንጉሱ በጣም ነው የተቆጣው፣ ሊገለው ነው የፈለገው። ምክንያቱም እስራኤላዊውን ረድቶ ግብፃዊውን እንደገደለ ነው ወሬው የወጣው በገዛ በወንድሞቹ። ያንን ያደረገው ሙሴ ምንድነው? የሚገርማችሁ ነገር እግዚአብሔር በእጁ ነፃ እንደሚያወጣቸው የሚያውቁ ይመስለው ነበር። ይህንን እስጢፋኖስ በተለይ ሐዋርያት ሥራ ላይ በደንብ አድርጎ ይነግረናል። ባነብላችሁ ደስ ይለኛል። ምንድን ነው የሚለው? ቁጥር 25 ላይ ላንብላችሁ። Okay። ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። አንዱም ሲበደል አይቶ ረዳው፣ የግብፅን ሰው መጥቶ ለተገፋው ተበቀለ። ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር፣ እነርሱ ግን አላስተዋሉም ይላል። በማግስቱም እርስ በርሳቸው ሲጣሉ አገኛቸው፣ ሊያስታርቃቸውም ወዶ ሰዎች ሆይ እናንተስ ወንድማማች ናችሁ፣ ስለምን እርስ በርሳችሁ ትበዳደላላችሁ? አላቸው። ያም ባልንጀራውን የሚበድል ግን አንተን በእኛ ላይ ሹምና ፈራጅ እንድትሆን የሾመህ ማን ነው? ወይስ ትናንትና የግብፁን ሰው እንደገደልከው ልትገለኝ ትወዳለህን? ብሎ ገፋው። ሙሴም ከዚህ ነገር የተነሳ ሸሽቶ በምድያም ሀገር መጻተኛ ሆኖ ኖረ። በዚያም ሁለት ልጆችን ወለደ ይላል። በጣም የሚገርማችሁ ነገር ሄዳችሁ ቁጥር 35 ላይ ስታነቡ ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው። ተመልከቱ። ምንድን ነው የምናየው? 40 ዓመት ሲሞላው ይሄ እምነት ውስጡ የመጣው የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ የሚለው እምነት በውስጡ የመጣው ዝም ብሎ ባዶውን አይደለም። ይህ ህዝብ ነፃ መውጣት እንዳለበት፣ ይህ ህዝብ መኖሪያው እዛ እንዳልሆነ፣ መኖሪያው እግዚአብሔር ለአባቶቻቸው ሰጣቸዋለሁ ብሎ የማለላቸው ምድር በልጅነቱ የሰማው፣ ከእናቱ አፍ የሰማው፣ ማርና ወተት የምታፈሰው ካፈሯ ወርቅና መዳብ የሚማሰው እግዚአብሔር ዓመቱን ሙሉ የሚጎበኛት መልካሚቱ ምድር እዚያ እንደሆነ፣ ደግሞም እርሱ ይሄንን ሕዝብ ነፃ ለማውጣት እንደተጠራ እምነት ውስጡ ተፈጥሯል። አንዳንድ ጊዜ አንድን ነገር በጣም ስታምኑ እና ስትረዱት ሰው ሁሉ የተረዳ ይመስላችኋል። ስለዚህ እሱ ሄዶ በግድያ ስራውን ሲጀምር እስራኤላውያን ሁሉ የገባቸው ነው የመሰለው። ነው የገዛ ወንድሞቹ ናቸው። ለምን እርስ በርስ ትጣላላችሁ ትበዳደላላችሁ ሲላቸው ነው ድምፁን ጮክ አድርጎ ግብፃውያንም እየሰሙ ትናንት ግብፃዊውን እንደገደልከው እኔንም ልትገለኝ ትወዳለህን ብሎ ወሬውን ያወጣው። ያ ደግሞ ትልቅ ስደት አመጣበት። ግን እንዴት የግብፅን ምድር ትቶ ወደ ምድያም እንደሄደ ሲናገር የንጉሱን ቁጣ ሳይፈራ ነው የሚለው። የግብፅን ምድር የተወ በእምነት ነበር። ወገኖቼ እንግዲህ እምነት ይሄ ነው። እምነት ምንድን ነው የሚያደርገው ካላችሁ ውስጣችን የመረዳትን ኃይል ይፈጥራል። የማይታየውን የማየት ኃይል ይፈጥራል። እዚሁ ክፍል ላይ ምን ይለናል? የንጉሱን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር፣ የማይታየውን እንደሚያየው አድርጎ ጸንቷልና ይለናል። የማይታየውን እንደሚታይ አድርጎ ጸንቷልና። ምንድነው የማይታየው ወገኖቼ? ያ የተገለጠለት ነገር፣ ያ የገባው ነገር፣ ጊዜው እንደደረሰ፣ ያ የተቀጠረው ዘመን እንደመጣ፣ የእስራኤል ልጆች ከግብፅ ምድር የሚወጡበት ዘመን እንደደረሰ፣ እርሱ ደግሞ እግዚአብሔር በእጁ ቤዛነትን እንደሚሰጣቸው ወገኖቼ ሙሴ ይሄንን የተረዳው በቁጥቋጦ በእሳት እግዚአብሔር መልአክ ተገልጦ ሲናገረው አይደለም። እሱ ቀድሞ ፈርዖን ቤት እያለ ይሄንን ያውቃል። እምነት ማለት ይሄ ነው። ተረድቶታል። ነገሩ አይታይም፣ ግን ተረድቶታል። ስለዚህ ምን አደረገ? የማይታየውን እንደሚታይ አድርጎ ጸና። ወገኖቼ የሙሴን የ120 ዓመት ጉዞ ስንመለከተው የመጀመሪያዎቹ 40 ዓመታት ያደገበት ጊዜ ነው። በጣም አፍላ የሆነበት ጊዜ፣ ጉልበት ያለው ጊዜ ነው። ሁሉን ማድረግ እንደሚችል የሚያስብበት ጊዜ ነው። ስለዚህ እስራኤልንም ነፃ ማውጣት የፈለገው በተዘረጋችውና በጸናችው በእግዚአብሔር ክንድ ሳይሆን በራሱ ጉልበት ነበር። ለዚህ ነው አገልግሎቱን የጀመረው ግብፃውያኑን መጥቶ በመግደልና አሸዋ ውስጥ በመቅበር ነው። ያ ትክክለኛው መንገድ አይደለም። ግን ሁሉ የሚረዳ ይመስለዋል የእሱን ጥሪ፣ እንደገና ደግሞ የሚችል ይመስለዋል። ስለዚህ የመጀመሪያዎቹን 40 ዓመታት ሙሴ ሁሉን የሚችል እየመሰለው ነው የኖረው። ነገር ግን ተሰዶ ወደ ምድያም ከሄደ በኋላ በዚያም ዮቶርን አግኝቶ የዮቶርን ልጅ አግብቶ ሁለት ልጆች ወልዶ በኖረበት ዘመን፣ የዮቶርን በጎች እየጠበቀ እረኛ ሆኖ በኖረበት ዘመን 40 ዓመት ነው የቆየው። ወገኖቼ የዛን ጊዜ ደግሞ ስትመለከቱ ሙሴ ምንም የማይጠቅም እንደሆነ ያወቀበት ጊዜ ነው። በፊት የመጀመሪያዎቹ 40 ዓመታት ሁሉን የሚችል የሚመስለው ዘመን ነበር። ምንም እንደማይችል ደግሞ ያወቀበት ጊዜ ነው። ከዚያ በኋላ ግን እግዚአብሔር ታውቃላችሁ፣ እግዚአብሔር ሲናገረው በቁጥቋጦ እሳት ተገልጦ ሲሞግተው አንድም ቀን በሁለተኛውም በሶስተኛውም ቀን ሲናገረው ችግሩ ምንድነው? ሙሴ እግዚአብሔር ላለው ነገር እሺ ብሎ ቶሎ አልተነሳም። ምክንያቱም 40 ዓመት እግዚአብሔር እኔነቱን ከውስጡ አሟጥቶ አውጥቶ ነበር። ስለዚህ ምንም አቅም እንደሌለው ምንም እንደማይችል የገባው ሰው ነው። ከዛ በኋላ ግን ያለው 40 ዓመት ወገኖቼ ምንም በማይችል ሰው እግዚአብሔር ሁሉን እንደሚችል፣ ምንም በማይጠቅመው ሰው እግዚአብሔር መጠቀም እንደሚችል ያየበት፣ የእግዚአብሔርን ክንድ የእግዚአብሔርን ተአምራቶች ድንቆች ያየበት ዘመን ነው። እግዚአብሔርን በእኛ ሕይወት እንዲህ አይነት ስራ ነው መስራት የሚፈልገው።
ይጠራናል። ግን እኛነታችንን ከውስጣችን ያወጣና ሙሉ በሙሉ በእርሱ የምንታመንና የምንደገፍ ካረገን በኋላ በእኛ ውስጥ አልፎ ይሰራል። ወገኖቼ እምነት የምርጫ ኃይል ነው። የውሳኔ ኃይል ነው። እምቢ ልንለው ለሚገባን ደፍረን እምቢ እንድንል የሚያስችለን፣ የማይታየውን እንደሚታይ አድርገን እንድንጸና የሚያደርገን ነው። ብድራታችንን ትኩር ብለን እንድናይ የሚያደርገን። ወገኖቼ በሕይወታችን ውሳኔ የሚፈልጉ በርካታ ነገሮች አሉ። ሕይወት በምርጫ የተሞላ ነው። ስለዚህ ምርጫ ባለበት ሁሉ ደግሞ ውሳኔ የግድ ይላል። ነገር ግን ትክክለኛውን ለመምረጥና ለመወሰን ወገኖቼ ጀብዱ አይደለም የሚያስፈልገን፣ ድፍረትና ወኔ አይደለም የሚያስፈልገን። የሚያስፈልገን እምነት ነው። የሚያስፈልገን ተስፋውን አውቆ ስለ ተስፋው እርግጠኛ መሆንና የማይታየውን መረዳት ነው። እግዚአብሔር በእምነት ኃይል ይሙላችሁ። እግዚአብሔር በጊዜው ልትወስኑ የሚገባችሁን ትክክለኛውን ውሳኔ፣ ዘላቂውን ውሳኔ እንድትወስኑ እምነትን ይጨምርላችሁ። የማይታየውን እንደሚታይ አድርጋችሁ የምትጸኑበትና ሽልማታችሁን የምታገኙትን ዋጋና ብድራት ትኩር ብላችሁ የምታዩበትን የእምነት ኃይል እግዚአብሔር ይስጣችሁ። ወገኖቼ ክርስቶስ የሌለበትን እግዚአብሔር አልባ የሆነውን ዓለማዊ፣ ምድራዊ፣ ስጋዊ ነገር ከመምረጥ ነገር ግን ነቀፋ ቢኖርበትም መከራ ቢኖርበትም ስደት ቢኖርበትም እግዚአብሔር ያለበትን ነገር ለመምረጥ እግዚአብሔር የእምነትን ኃይል ይሙላችሁ። እግዚአብሔር የተመሰገነ ይሁን። ውድ ወገኖች በነበረን ጊዜ እንደተማራችሁ እንደተጠቀማችሁ አምናለሁኝ። ይህንን ደግሞ ደጋግማችሁ በመስማት ከውስጣችሁ ጋር እንድታዋህዱት እንድታሰላስሉት እመክራችኋለሁ። ይህንን ለብዙዎች share እንድታደርጉ አበረታታችኋለሁ። እንደገናም ደግሞ ወደ website ኣችንም ሄዳችሁ website ኣችንን እንድትጎበኙ፣ እንድትጸልዩልን፣ ከአገልግሎታችን ጋር አጋር ሆናችሁ እንድትቆሙ አበረታታችኋለሁ። እግዚአብሔር ይባርካችሁ። በጌታ ፍቅር ወዳችኋለሁ። ደህና ቆዩ።